የሰብአዊ መብት ጥሰት የፈጸሙ በወንጀል ሊጠየቁ ነው። ሰላም እንደምንላችሁ ያለው የኢትዮፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በሀገሪቱ የተለያዩ አካባቢዎች በመካሄድ ላይ በሚገኘው የትጥቅ ግጭት ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች የፈጸሙና ያስፈጸሙ ኃላፊዎችንና አባላትን እንዲሁም የታጣቂ ቡድኖች አባሎች በወንጀል ሊጠየቁ መሆኑን ኢሰመኮ አስታወቀ። የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ ታማኒና የሰብአዊ መብቶችን ደረጃ የሚያሟላ የወንጀል ምርመራና የክስ ሂደት እንዲጀመር የጠየቀው ኮሚሽኑ በግጭቱ በሰው ሕይወት፣ በአካል፣ በስነ ልቦናና በንብረት ላይ የደረሰውን ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ እንዲደረግ አሳስቧል። የመንግስት ኃይሎች ከፋኖና ኦነግ ሸኔ ጋር በሚያካሂደው ግጭት ሰላማዊ ሰዎችን ጨምሮ በዜጎች ላይ ግድያና የአካል ጉዳት መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን ሀገራዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ ይፋ ሲያደርግ በኦነግ ሸኔ የሚፈጸም እገታ መቀጠሉን ገልጿል። የመንግስት ኃይሎች ከፋኖ እና ኦነግ ሸኔ ጋር በሚያካሂዱ የትጥቅ ግጭት ሰላማዊ ሰዎችን ጨምሮ በዜጎች ላይ ግድያና የአካል ጉዳት መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን ሀገራዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ ሰኞ ይፋ ሲያደርግ በኦነግ ሸኔ የሚፈጸም እገታ መቀጠሉን ገልጿል። ኮሚሽኑ መረጃ የማግኘት፣ ሀሳብን በነጻነት የመግለጽ፣ የመንቀሳቀስ፣ ሰላማዊ ሰልፍ የማድረግና አቤቱታ የማቅረብ፣ ፍትህ የማግኘትና የዳኝነት ነጻነት አሳሳቢ ሁኔታ ላይ እንደሚገኙም ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ የተቋሙን ዓመታዊ የመብቶች ሁኔታ ሲገልጹ በአማራና በኦሮሚያ ክልሎች የግጭት አካል ያልነበሩ ሰላማዊ ሰዎች ሞትን ጨምሮ ለከፋ የአካል ጉዳት ተጋልጠዋል። የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት የትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል። ኃላፊው እንዳሉት በሀገሪቱ ያለው የሰብአዊ መብት ጥሰት ተባብሶም ቀጥሏል። ኦነግ ሸኔ ተሽከርካሪ በማስቆም የሚፈጽመው እገታ ቀጥሏል ያለው ኮሚሽኑ ከፍተኛ የማስለቀቂያ ገንዘብ ይጠይቃል፣ መክፈል ባልቻሉት ላይም ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶች ፈጽሟልም ብሏል። በሌላ በኩል በአማራ ክልል የአስቸኳይ ጊዜ አዋጅ ባይኖርም የጅምላ እስር እንደነበርም ተገልጿል። የአስቸኳይ ሁኔታ ያለ በሚመስል መልኩ የጅምላና የተራዘመ እስር ተፈጽሟል። በኦሮሚያ ክልል በተለያዩ አካባቢዎች ካለው የትጥቅ ግጭት ጋር ተያይዘው ወቅታዊ ጉዳይ በሚል በህገወጥ መንገድ ተይዘው በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን ከፍርድ ቤት ትዕዛዝ ውጪ ሰዎች በፖሊስ ጣቢያዎችም ታስረዋል። አማራ ክልል ውስጥ ባለው ጦርነት በመንግስት በተተኮሰ የድሮን ጥቃት ሰዎች ስለመገደላቸው መረጃዎች እንዳሉ ተጠቅሶ ጥያቄ የቀረበላቸው ዋና ኮሚሽነር ብርሃኑ ይህንን ብለዋል። ከመከላከያ ጋር ባደረግነው ውይይት ይህ ያልተረጋገጠ ክስ አለ ብለን አንስተናል። 100 ምናምን ሰው በድሮን ተገድሏል የተባለው ለእኛ የደረሰን ነገር የለም። ኮሚሽኑ በየ3 ወራት የሚያወጣውን መግለጫ ለምን እንዳቆመ የተጠየቁት አቶ ብርሃኑ በማጯጯ መፍትሄ አይገኝም የሚል ምላሽ ሰጥተዋል። በአማራ ክልል በበርካታ አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች ኃይሎች መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች ቀጥለዋል ያለው ኮሚሽኑ በመንግስት ኃይሎችና በታጣቂዎች በተካሄዱ የተኩስ ልውውጦች በግጭቱ ላይ ተሳታፊ ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውን አስታውቋል። ግጭቶች ሲካሄዱባቸው በነበሩ አካባቢዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያሏቸው ሰዎች ላይ ግድያና መኖሪያ ቤቶችን በእሳት በማቃጠል ጥቃቶችን መፈጸማቸውን ኢሰመኮ አመልክቷል። በሌላ በኩል በክልሉ የሚንቀሳቀሱት የፋኖ ታጣቂዎች ለመከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በሚል እና የመንግስት ሰራተኞች ወደ ስራ ገበታቸው እንዳይገቡ በማስፈራራትና በገቡት ላይ ግድያ እንዲሁም በመኖሪያ ቤቶች ላይ ዘረፋና ውድመት መፈጸማቸውን በምርመራ መረጋገጡን በሪፖርቱ ጠቅሷል። በተመሳሳይ በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ከሚደረገው በትጥቅ የታገዘ ግጭት የተነሳ በሰዎች ላይ ጉዳት መድረሱን የጠቀሰው ሪፖርቱ የመንግስት ኃይሎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃ በሰዎች ላይ የሞት ጉዳት ደርሷል ብለዋል። በሌላ በኩል የኦሮሞ ነጻነት ሰራዊት ታጣቂዎች በወሰዱት እርምጃ በሰዎች ላይ ሞት፣ የአካል ጉዳት፣ እገታና የንብረት ውድመት ደርሷል ያለው ሪፖርቱ ከተለያዩ ከተሞች ወደ አዲስ አበባ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም በሚፈጽሟቸው እገታዎች ለማስለቀቂያ ገንዘብ በመጠየቅና ገንዘብ መክፈል ያልቻሉ ታጋቾች ላይ ግድያን ጨምሮ በርካታ ጥቃቶችን መፈጸማቸውን ተመላክቷል። በቤንሻንጉል ጉሙዝ ክልል በተከሰቱ ግጭቶች ማንነታቸው ባልታወቁ ኃይሎች እንዲሁም በኦሮሞ ነጻነት ሰራዊት በተወሰዱ እርምጃዎች በሲቪል ሰዎች ላይ የሞት፣ እገታና የአካል ጉዳትና የንብረት ውድመት ደርሷል ሲል ኢሰመኮ በሪፖርቱ ጠቁሟል። በተጨማሪም በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን መስቃን ወረዳና በማረቆ ልዩ ወረዳ አዋሳኝ ቀበሌዎች በአካባቢው የሚንቀሳቀሱ የታጠቁ ግለሰቦችና ቡድኖች በየጊዜው በሚያደርሱት ጥቃት በነዋሪዎች ላይ ሞትና የአካል ጉዳት ማስከተሉን ቀጥሏል ሲል ኮሚሽኑ አስታውቋል። በጋምቤላ ክልል በአኟክና ኑዌር ብሔረሰብ ዞን የተለያዩ አካባቢዎች መነሻቸውን ከደቡብ ሱዳን ያደረጉ የሙርሌ ታጣቂዎች ግድያ፣ እገታ እና ዝርፊያ የሚፈጽሙ ሲሆን ሕፃናትንና ሴቶችን ጨምሮ በርካታ ሰዎች ላይ ጉዳት ማጋጠሙን አመልክቷል። ኢሰመኮ ከጸጥታ ችግሮች በተጨማሪ ድርቅ፣ ጎርፍና የመሬት መንቀጥቀጥን የመሳሰሉ የተፈጥሮ አደጋዎች በሀገሪቱ የተለያዩ ክፍሎች ለሰዎች ሞት፣ የአካል ጉዳት፣ መፈናቀል፣ የንብረት ውድመት እንዲሁም የምግብ ዋስትናና የተመጣጠነ የምግብ እጥረት ምክንያት መሆናቸውን ጠቁመዋል። በርካታ ቁጥር ያላቸው ሕጻናት ከትምህርት ገበታ ውጪ መሆናቸውና በርካታ ትምህርት ቤቶችም አገልግሎት መስጠት ማቆማቸው አሳሳቢ ነው ያለው የኮሚሽኑ ሪፖርት፣ በመጋቢት ወር 2017 ዓ.ም በመላ ሀገሪቱ ከ7.8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጪ መሆናቸውን እንዲሁም በአማራ ክልል ብቻ ከ3700 በላይ ትምህርት ቤቶች በክልሉ በሚካሄደው ግጭት ሳቢያ አገልግሎት እንደማይሰጡን ተመላክቷል። ለአብነትም በአማራ ክልል ከ4.5 ሚሊዮን በላይ እንዲሁም በትግራይ ክልል ከ1.2 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን የየክልሎቹ ትምህርት ቢሮዎች መግለጻቸው ችግሩ ያለበትን አሳሳቢ ሁኔታ የሚያሳይ ነው ሲል ኢሰመኮ በሪፖርቱም ገልጿል። በተጨማሪም በሀገሪቱ የተለያዩ አካባቢዎች በተለይም ግጭት በሚካሄድባቸው አካባቢዎች በስፋት የተከሰቱ የወባ፣ ኮሌራ እና ኩፍኝ በሽታዎች በጤና መብት ላይ አሉታዊ ማሳደራቸውም ታውቋል። እንዲሁም ከጤና ባለሙያዎች የደሞዝ፣ የጥቅማ ጥቅም፣ የሙያ እድገት እድሎችና ምቹ የስራ ቦታና የነጻነት ጥያቄዎች በወቅቱ አለመመለሳቸው ጋር ተያይዞ በበጀት ዓመቱ የተከሰተው የጤና ባለሙያዎች የስራ ማቆም አድማ በጤና መብት ዘርፍ ላይ ጉዳት ማስከተሉም ተገልጿል። ኮሚሽኑ አክሎም የተለያዩ ምክረ ሀሳቦችን ያቀረበ ሲሆን የመንግስት ኃይሎች እንዲሁም ታጣቂዎች በሲቪል ሰዎች በህይወት የመኖር፣ የአካል ደህንነትና ነጻነት እንዲሁም የንብረት መብቶች የሚያደርሷቸውን ጥሰቶች በአስቸኳይ እንዲያቆሙም ጠይቋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።